በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ መንፈሱን በመላክ በቃሉ የሚጎበኛችሁ በምሕረቱ በፈውሱ በመድረሱ አቤት በማለቱ የሚያጽናናችሁ ሁላችሁ እግዚአብሔር ብሩካን ክርስቶስ በመስቀል ላይ በተሰቀለ ጊዜ የሞት ዕዳ ተከፍሎላችሁ ዋጋው የተከፈለለት የተዋጀ ነፃ የወጣ በክርስቶስ አጊጦ በቅድስና እንዲኖር የተጠራ ሕዝብ የሆናችሁ ሁላችሁም እንደምን ቆያችሁ? ሁሉን የሚችል መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ጋር ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ቤተሰቦቼ የአጋፔን ትምህርቶች የምታዳምጡ አዲስ ሰሚዎች subscribe አድርጋችሁ ቤተሰብ ሁኑ። እንዲሁ ትምህርቱን ደግሞ ማካፈል የእግዚአብሔርን ቃል አብረን እንድንሰራ አሳስባለሁ። እግዚአብሔር እናንተን ቤታችሁን፣ ኑሯችሁን፣ ሕይወታችሁን ይባርክ። እንግዲህ ዛሬ በአንዳንድ ጉዳዮች ግራ የሚገባን ብዙ ጊዜ የግራ የመጋባት ችግር ያለብን ሰዎች አለን እና ግራ መጋባቱ ከየት እንደመጣ ምን ባናውቀው ሁኔታ ግራ እንጋባለን። ለምሳሌ መማር እንፈልግና ምን አይነት ትምህርት መምረጥ እንዳለብን ግራ ይገባናል። እና ግራ መጋባታችን በቀላሉ ስለማይለቀን መማር በሚገባን ዓመትና ጊዜ ሳንማር ብዙ ጊዜ እንቆያለን። ማግባት ፈልገን እንደዚሁ ማን እንደምናገባ ግራ ይገባናል። ግራ ከመጋባታችን የተነሳ ማግባት በምንችልበት ጊዜና ወቅት ሁልጊዜ የማግባትን ዓመት እያሳለፍን ብዙ ጊዜያችንን በከንቱ እናሳልፋለን። አንድ የስራ የንግድም የምንም ውሳኔ ለመወሰን እንፈልግና ግራ ይገባናል። ግራ ስለሚገባን መወሰን በሚገባን በወሰንባቸው በነዛ የተባረኩ ዓመታት ብዙ ሰርተን ማተርፍ በሚገባን እንዲሁ ሳንሰራ መንገድ ላይ ቆመን እንገኛለን። አንዳንድ ጊዜ ደግሞ መንፈሳዊ ሕይወታችንን ለማሳደግ ስጋ ወደሙ ተቀብለን በቅድስና ለመኖር እግዚአብሔርን የፈራን ለመኖር እንፈልግና አሁንም እንዴት እንደምንሆን ግራ ይገባናል። ዝም ብሎ ፍላጎቱ በልባችን ይጮሃል፣ ግን እኛ ያንን ተግባራዊ ለማድረግ ስለማንንቀሳቀስ ግራ ስለሚገባን እንዲሁ መሃል ላይ አመንትተን ሽበት እስክናወጣ ድረስ እንቆያለን። በብዙ ነገር ሀገር ስንቀይር፣ ስራ ስንለውጥ፣ በሕይወታችን መወሰን በሚገባን ሰዓት በምንወስናቸው ውሳኔዎቻችን ፊት ግራ ተጋብተን የምንቀመጥበት ጊዜ አለና እንደ እግዚአብሔር ልጆች ምንድን ነው ማድረግ የሚገባን? ምክንያቱም ግራ መጋባት በራሱ ራሱን የቻለ የዲያብሎስ ውጊያ ነው። ሰዎች መንፈሳቸው ቁርጠኛ እንዳይሆን፣ መንፈሳቸው የውሳኔ የመቁረጥ አቅማቸው ላይ እንዳይደርስ ጠላት ሁልጊዜ ግራ በማጋባት እንቅፋት ያመጣባቸዋል። እና የጠላት ውጊያ መንፈሳዊ ውጊያ መሆኑን የምታውቁት ግራ በመጋባት ብቻ እድሜያችንና ጊዜያችን እንዲያልፍ ያደርጋል። መወሰን በሚገባን ውሳኔ ፊት ዝም ብሎ የቆመ ሰው ያደርገናል። እንደገና የዓመቱ የጊዜው መሄድ ደግሞ ያናድደናል። ምንድን ነው የጎደለኝ እኔን ለማድረግ ብለን ግራ ሲገባን ድረስ ደግሞ እንጠይቃለን መልሰን። እና እንደዚህ አይነት ግራ መጋባት መናፍስታዊ ጥቃት እንደሆነ ግን ብዙዎቻችን አንረዳ። ዝም ብሎ የባህሪ ድክመት የማንነታችን ስንፍና ብቻ አድርገን እናስበዋለን። ግን አንዳንድ ጉዳዮች ከስንፍና ከድክመትም ገፋ ያሉ ራሱን የቻለ የሰው ልጅ የስኬት የመከናወን መንገድ ለመዝጋት ጠላት የሚዘረጋቸው ወጥመዶች እንደሆነ በማወቅ ይህን ከባድ ጉዳይ በእግዚአብሔር ፊት ይዘነው ልንመጣ ይገባል። የእግዚአብሔር ቃል ምን ይላል? ስለዚህ በመዝሙር 103 ቁጥር 7 ላይ ለሙሴ መንገዱን አሳወቀ፣ ለእስራኤል ልጆችም አደራረጉ። አሁን ይህንን ቃል የተናገረው ቅዱስ ዳዊት ዝም ብሎ አይደለም። ሙሴ እጅግ ግራ ሊያጋቡ የሚችሉ ሁኔታዎች ውስጥ ቆሞ ከታዩ ነቢያት አንዱ ነው። እንደምታውቁት ነው ያደገው በፈርዖን ቤት ነው። እንደ ልጅ ነው ያደገው። የፈርዖን ቤተሰብ ምንም አላጎደለበትም፣ በክብር ነው የያዘው።
ፈርዖን ልዑላን የሚለብሱትን ወርቅ ታጥቆ፣ የፈርዖን ልዑላን የተማሯቸውን ትምህርቶች ተምሮ፣ የፈርዖን ሴት ልጅ የማደጎ ልጅ ሆኖ ነው ያደገው። የማደጎ ልጅ ደግሞ የምታሳድግ ሴት ልጅ እንደ ልጅ ነው የምታየው። ልጇ እንደወለደች አድርጋ በስስት ነው በናፍቆት ነው የምታየው እና ሙሴን በስስት ነው የምታየው ሴት በምትወደው እናት ፊት እና ደግሞ በጥበብን እውቀትን ምቾትን ሁሉን ነገር ባሟላ ቤተ መንግስት ውስጥ ነው የሚኖረውና ነገር ግን ወደ ሸሽቶ ከእስራኤል ስለሚወለደው ስለ ክርስቶስ እና ስለዛ ሕዝብ ሲል ቀንቶ ለገዛ ወገኑ ለእስራኤላዊ ቀንቶ ባደረገው ሰው መግደል ምክንያት የገዛ ወገኖቹ እናጋልጣለን ሲሉት ሸሽቶ ነው ሄደው። ጉዳዩን ደግሞ ወስደው ለፈርዖን ሰዎች ሰጥተዋል። ሙሴ ግብፃዊ ገሏል ብለው አሳብቆበታል ሄደው። ስለዚህ በጣም ግራ በሚያጋባው ሁኔታ ለራሱ ወገኖች ለራሱ ሰዎች ነው ሙሴ አግዞ የነበረው። ግን የራሱ ሰዎች ደግሞ ሹመት የሚፈልጉ ሰዎች የገዛ ወንድማቸውን እስራኤላዊው ሙሴን ለሙሴ ለፈርዖን አሳልፈው በመስጠት ሊያስገድሉት ፈልገው ነበር እና ወዲያው ተነስቶ ወደ ምድያም ወደሚባል በረሃ ነው የሄደው። እንግዲህ በዚህ ሰዓት እንግዲህ ይህንን የመሰለ የቤተ መንግስት ሰው ንጹሕ እግር ያለው መሸሽ የማይችል መከራ የማያውቅ ሰው ተነስቶ ወደ አንድ የአሸዋ ክምር ወደ ሞላበት ምድረ በዳ መሰደድ በጣም ግራ የሚያጋባ ነገር ነው እና አንዳንድ ጊዜ ነገሮቻችን ሁሉ ግራ ሊያጋቡ እስኪችሉ ድረስ እንዳልሆነ ይሆናሉ። በስራ ቦታችን በቃ ጥሩ እየሰራን ባለንበት ሁኔታ ያ ስራ ብልሽትሽቱ ወጥቶ ተቀንሰን ወይም ከስራ ተሰናብተን የት እንደርሳለን ብለን በምናልምበት እንጀራ ላይ ከእንጀራችን ተነስተን ሌላ ምድረ በዳ ውስጥ ወድቀን ራሳችንን እናገኛለን። እኔ ግራ የሚያጋባ ነው እና ለሙሴ እንዲህ አይነቱ የህይወት ውሳኔ ቀላል ውሳኔ አድርጋችሁ እንዳታስቡት። በቃ ከትልቅ ደረጃ ከትልቅ የቤተ መንግስት ኑሮ ተነስቶ ወደ ሚዲያም ሸለቆ ወደ ሚዲያም ምድረ በዳ መሄድ ማለት ምን ማለት ነው? እግዚአብሔር በነቢዩ እንደተናገረው አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ ለልቧም እናገራታለሁ፣ እንደገና ወደ አኮር ሸለቆ መልሳታለሁ ብሎ እግዚአብሔር ለሚያስተምራት ነፍስ የሚያደርገውን ለሙሴ ያደረገ አባብሎ አምጥቶ ወደ ኮሬብ ወደ ምድያም አመጣው። በምድያም ያ ትልቅ ሰው በጎች የሚጠብቅ እረኛ ሆነ። ሁሉ ነገሩ ተቀየረ። 40 ዓመት ያንን የፈርዖንን ምቾት እስኪረሳ ድረስ 40 ዓመት ሌላ ሰው ሌላ የህይወት ምዕራፍ ውስጥ ገባ እና በዚህ መንገድ ውስጥ ግን እግዚአብሔር አሰራሩን አደራረጉን ያሳየው ነበር። እውነትም ተነስቶ ከፈርዖን ቤት ሲወጣ የፈርዖንን ቤት የመርሳት አቅም ሰጥቶታል። አልጓጓም። ምክንያቱም ተመልሶ በፈርዖን ፊት የመቆም ዕድል አግኝቶ ነበር። ህዝቡን ወክሎ ግን ወደ ፈርዖን ቤት ተመልሶ ለመኖር አልጓጓም። በደንብ ልብ ውስጥ ያለውን የዓለም ፍቅር ጥርግ አድርጎ ነው ያወጣለት። ለሙሴ መንገዱን አሳይቶታል። የትኛው መንገድ እንደሚሻል፣ ከማጋ መቆም እንደሚሻል፣ ከማጋ መስራት እንደሚሻል፣ በማ ላይ መታመን እንደሚሻል ለሙሴ 40 ዓመት ሙሉ ትምህርት ሰጥቶታል በምድያም። ከዛ በኋላ በዛ በኮሬብ ኮረብታ ላይ የሚቃጠል ዛፍ አይቶ ጠጋ ሲል ዛፉ አይቃጠልም፣ እሳቱም አይጠፋም። በዛ ተገርሞ ተደንቆ ሲመለከት እዛ ውስጥ የሁሉ ጌታ የሁላችን አምላክ የሰማይ አምላክ ድምፅ የተሰማው ከዛ በኋላ ነው። ሙሴ ብሎ ጠራው። ወደ እስራኤል እንዲሄድ ወደ ግብፅ እንዲሄድ ህዝቡን ነፃ እንዲያወጣ ላከው። ወደ ሌላ የህይወት ምዕራፍ አሸጋገረው። ለሙሴ መንገዱን አስተማረ ይላል። ግራ በገባው ጊዜ ሙሴ መንገድ መሪ ግን ነበረው። የመረጠውና ያመነው እግዚአብሔር በጥበብ ይመራው ነበር። አንዳንድ ጊዜ ከእግዚአብሔር ጋር እየሄዳችሁ የምትወጡትም ከፍታም ሆነ የምትወርዱት መውረድ መውረድ ላይሆን ይችላል። እግዚአብሔር መንገድ እያሳያችሁ ወደ ሌላ የህይወት ምዕራፍ እያሻገራችሁ ሊሆን ይችላል። ወደ የሚሞቃችሁን የሙቀት ስፍራ የምቾቱን ስፍራ ስላነዋወጥ ህይወት ጨለማ ነው ማለት አይደለም። እግዚአብሔር ሰውን ወደ ጨለማ ይዞ ወስዶ አያውቅም። በእሱ ያመነ ሰው ጨለማ ውስጥ አይገባም። እኛ እንደምንለው የእኛ አንድምታ አይደለም በሕይወታችን የሚሰራው የእግዚአብሔር በጎ ፈቃድ ብቻ ነው። እግዚአብሔርን ለሚያምኑ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ይደረጋል። እኛ ምንለው አይደለም የሚሆንብን፣ ምናስበው ምንፈራውም አይደለም የሚሆንብን። መቼም ቢሆን ምንፈራው መጥቶብን አያውቅም እግዚአብሔር ስላለ። እኛ መቼ ደግ ነገር አስበን እናውቃለን? ስለ ራሳችን፣ ስለ ወደፊታችን። ጌታ ኢየሱስ ክርስቶስ ስለ ነገ አትጨነቁ፣ ነገ ክፋቱ ይበቃዋል ሲል ምን ማለቱ ይመስላችኋል? ስለ ነገ የምታስቧቸው እንዳለ ክፉ ነገሮች ናቸው እያለን ነው። ነገ ክፉ ነው ማለቱ አይደለም።
ስለ ነገ የምትገምቱት ግምት ክፉ ስለሆነ አትጨነቁ ነው። እኛ ያሰብነው የነገ ክፉ መጥቶብናል። እግዚአብሔር በረድኤቱ በጥላው በከፍታው በምሕረቱ ብዙዎቻችንን አሻግሯል። እንደምናስበው ሳይሆን እንዳስበው አኑሮናል። እና አንዳንድ ጊዜ መንገዱን በሕይወታችን ሲያስተምር እሱ በወደደው መንገድ ይመራናል። በቃ በማናውቀው ሁኔታ በማናስበው መንገድ ከቤተ መንግስት ወጥተን ወደ ኮሬብ ልንወርድ እንችላለን። ያ ግን የጥፋት መንገድ ነው፣ የውድቀት መንገድ ነው ማለት ግን አይደለም። እግዚአብሔር ወደ ሌላ ምዕራፍ እያሸጋገረን ሊሆን ይችላል። ትናንትና ከተቀመጣችሁበት ቦታ ስትነሱ አልቅሳችሁ ይሆናል። ትናንትና ከወጣችሁበት መስሪያ ቤት የተባረራችሁ ወይም የተቀነሳችሁ ቀን ስታለቅሱ አድራችኋል። ትናንትና ጀምራችሁ ያከሰራችሁ ንግድ ከስራችኋል ተብሎ ከተነገራችሁ በኋላ በጣም ከፍቷችሁ ይሆናል። ትናንትና የገባችሁበት ኤምባሲ ቪዛ ከልክሏችሁ አልቅሳችሁ ተመልሳችሁ ይሆናል። ወይም ጉዳያችሁ እንደማይከናወን ተነግሯችሁ ሊሆን ይችላል። ትናንትና ለስጋው ደሙ ለቅዱስ ስጋው ለክቡር ደሙ ለሕይወቴ መለወጥ እበቃለሁ ብላችሁ ያስባችሁ ኃጢአት እየተበተባችሁ መንገድ ላይ የሆነ ነገር አድክሟችሁ ቆም ብላችሁ ሊሆን ይችላል። በእነዚህ ነገሮች ውስጥ ግን ሁሌ እግዚአብሔር መንገድና አደራረጉን እንደሚያሳያችሁ ማወቅ ያስፈልጋል። እሱን እየሰማችሁት መሄድ ነው የሚሻለው። ጌታ ኢየሱስ ክርስቶስን ምንድን ያለን እግዚአብሔር አብ እምወደው ልጄን ስሙት ነው ያለው። ስሙት። በመንፈሳችሁና በሁኔታዎች የሚናገራችሁ እግዚአብሔርን መስማት ይገባል። እግዚአብሔር እጁን ይዛችሁ በሚሻል መንገድ ሲወስዳችሁ ተው ግድ የለም ይሄ መንገድ አይደለም መንገዱ ማለት ተገቢ አይደለም። ሙሴ ከእግዚአብሔር ጋር ስላልተከራከረ በሁኔታዎች መንገድ ሲወርድም እየወረደ ሲወጣም እየወጣ ስለኖረ በእውነትም የእግዚአብሔርን ሐሳብ ያገለገለ ቅዱስ ሰው መሆን ችሏል። ተመልሶ በመንፈሳዊ ትጥቅ በፈርዖን ፊት ቆሟል። ሕዝቡን ነፃ እንዲያወጣ በሞገስ አገልግሏል። ለሙሴ መንገድን ያሳየ እግዚአብሔር ትልቅ አምላክ ነው። እሱ አምላክ ደግሞ ዛሬ የኔም ያንተም ያንቺም አምላክ ነው። ግራ በምንጋባው ብቻችንን እንወስን ስለምንል ነው። ይሄ ልክ አይደለም። አንዲት ሴት ምን አለች? Divorce አድርጋለች፣ ተፋታለች ከባሏ ጋር እና አንዳንዴ ፍቺ በጣም ጥሩ ነው አለች። ለምን ስትስላት የምትፈልገውን ለመወሰን ያግዝሃል አለች። ግን ሁልጊዜ መልካሙ ነገር ተማክረው የወሰኑት ነገር ነው። ራስን ከማምለክ የሚመጣ አመለካከት ነው። ይሄ ፍቃድን ከመስማት ብቻ የሚመጣ አመለካከት ነው። ከባል ጋር እየኖሩ አብሮ ከመወሰን ተፋቶ እንደ ልብ እየወሰኑ መኖር ይሻላል ብሎ የሚያስብ ሰው ከክርስቶስ ጋር ከምኖር በልብ ሐሳቤ እንደፈለጉ ብኖር ይሻለኛል ብሎም ነው የሚያስበው። በትንሹ እንዲያስበው፣ በትልቁም እንደዛ ነው የሚያስበው። ባሏ ጋር የምትማከር ሴት ወይም ከሚስቱ ጋር የሚማከር ወንድ ከእግዚአብሔር ፍቃድ ጋር ለመስማማት አይቸግረውም። ምን ልላችሁ መሰላችሁ? እግዚአብሔር በሕይወታችን ውስጥ አደራረጉን ስለሚያሳየን በጥንቃቄ ነገሮችን በትዕግስት መመልከት አለብን። ማንኛውንም ውሳኔ ለመወሰን ስንነሳና ስንደፍርና ስንወጣ ስሜት የሚናገረውን ዝም በል እያልን መኖር አለብን። ትልቁ የእግዚአብሔር አደራረግ እንቅፋት ስሜታዊነት ነው። በቃ የሚሰማንን ነገር ብቻ ለማድረግ እንፈልጋለን። በቃ ያ ነገር አንዳንዴ ላይመች ይችላል። ቅድም እንዳልኳችሁ ነው። ሙሴ ከፈርዖን ቤት ወጥቶ ምድረ በዳ ሄደ ሲባል የሚመች መሰላችሁ? 40 ዓመት እረኛ መሆን ቀላል ነገር እንዳታደርጉት። ስሜታዊ ቢሆንስ ሙሴ ይቅርታ ጠይቆ ፈርዖን ሽማግሌ ልኮ እኮ ይመለስ ነበር፣ ግን አላረገውም። እግዚአብሔር የዘረጋለትን መንገድ አልተወም። ፈቃድ ትክክል ነው ብሎ አምኗል። አንዳንዴ እንዳልኳችሁ እግዚአብሔር ወደ አንድ ሌላ የህይወት ምዕራፍ ሲያሸጋግረን የተመቸን ቦታ ልናጣ እንችላለን። ግን ስሜታዊ ስንሆን ከእግዚአብሔር ፍቃድ ጋር መጋጨት እንጀምራለን። ወደኋላ እንመጣለን። ከግራቪቲ በተቃራኒ መሄድ እንፈልጋለን ማለት ነው። ስለዚህ ወድቀን እንሰበራለን። እግዚአብሔር በፈቃዱ ልክ እንደ ግራቪቲ ይስበንና ይወስደናል። ይሄኛው መንገድ ያንተ ነው፣ ለሙሴ መንገዱን እንዳሳየሁት ለአንተም መንገዱን ለአንቺም መንገዱን በዚህ መንገድ አሳይሻለሁ፣ ግራ እንዳይገባሽ ስሜታዊ እንዳትሆኝ ብሎ ይዞን ሲሄድ የለም እኔ ድሮ ሕይወት ይሻለኛል፣ ድሮ እንደዚህ ነበርኩ፣ ድሮ ወደኋላ ስትመለስ ወይም የሚሰማህን ስትሰማ መንገድ ላይ እንቅፋት ይፈጠራል። ስለዚህ እግዚአብሔር ልጆች ሆይ ለሙሴ መንገዱን ለእስራኤልም አደራረጉን አሳይቷል የሚለውን እግዚአብሔር ቃል ፈጽሞ መዘንጋት የለባችሁ። የሚሻል መንገድ መሪ ስታዩ መንገድን በእምነት መጓዝ ነው። እጅን ይዞ እግዚአብሔር እጅ አንዴ ከያዙት በቃ አንተ ታውቃለህ ብሎ መሄድ ነው ወደፊት። አንተ ታውቃለህ ብላችሁ ነው ግማሾቻችሁ ከሀገር የወጣችሁት። አንተ ታውቃለህ ብላችሁ ነው ያገባችሁት። አንተ ታውቃለህ ብላችሁ ነው እናንተ ነጋዴዎች ነጋዴዎች ሆናችሁት። እሱ ያውቃል ብላችሁ ነው ዛሬ የገባችሁትን ያገኛችሁትን ትምህርት የተማራችሁት። እሱ ያውቃል ብላችሁ ነው ንስሐ ገብታችሁ እስከ ወደ የተቀበላችሁት። እግዚአብሔር ያውቃል ስትሉ እጃችሁን ለማን ሰጣችሁ? ለዓይናማው መሪ ሰጣችሁ ማለት ነው። እኔም ልይ አንተም ልይ አይሆንም፣ አይሆንም። ሕፃን ልጅ መንገድ ስታሻግሩ እናንተ እያሻገራችሁት ወደ ሌላ አቅጣጫ ሲመለከት እንዴት እንደምትበሳጩ አስቡት። ምክንያቱም ያ ልጅ በዛ አደገኛ መንገድ ውስጥ ሊገጭ ይችላል። አባት ወይም እናት ከያዘችው እናት በምትሄድበት መንገድ መሄድ አለበት። እግዚአብሔር ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ የሚለው ለዚህ ነው። አንዳንድ ጊዜ እኛ ያልነው ስላልሆነ እግዚአብሔር እንደጠላን የእግዚአብሔር ሐሳብ ልክ እንዳይደለም ከእኛ ስሜት ጋር የእግዚአብሔር አደራረግ ስላልተስማማ ብቻ ሕይወትን ከስሜት አንጻር መመዘን ከእግዚአብሔር ጋር እንደሚያጣላን እወቁ። ዓለምን መውደድ በእግዚአብሔር ዘንድ ጥል ነው የሚለን ጳውሎስ። ዓለም ማለት ስሜትህን መውደድ፣ የሚሰማሽን ብቻ መውደድ፣ ሲከፋሽ መተው፣ ደስ ሲልሽ መሄድ አይደለም። አንቺ ክርስቲያን ከሆንሽ እህቴ ወንድሜ፣ አንተ ክርስቲያን ከሆንክ ሲከፋ መተው አይደለም። ምክንያቱም ሙሴን ጠይቁት፣ ከፈርዖን ቤት ወጥቶ እዛ ሸለቆ በረሃ ውስጥ ሲገባ ደስ ብሎ ነበር ብትሉት በስጋት እንደተሞላ ሊነግራችሁ ነው የሚችለው። እጅግ እንደሚያስፈራ ያ ውሳኔ፣ በፈርዖን ፊት መኮብለል፣ በዛ ላይ የሚኖርበት ምድረ በዳ አሸዋ፣ የአሸዋ የዘላኖች ሀገር ውስጥ እኮ ነው ገብቶ የተቀመጠው። ይሄ ደስ ይላል ወይ ብትሉት ደስ ይላል አይላችሁ፣ እጅግ ያስፈራል ነው ይላችሁ። ግን እግዚአብሔር ቢያስፈራም መንገዱ ነውና እግዚአብሔር ሄጃለሁ በቃ። ከ40 ዓመት በኋላ ግን ሙሴን ብታዩት ያ ብሩክ መንገድ ነው ለእኔ የበረከት መንገድ ነበር ይላችኋል። ቆይቶ የእግዚአብሔርን አዳረግ ስለሚረዳ እግዚአብሔር በሕይወታችን ውስጥ ሲሰራ እየቆየ ምን እንደሚናገረን ያስረዳናል። ብዙ ከባባድ ውሳኔዎችን ለመወሰን በተነሳንባቸው ጊዜያቶች ከልክሎናል። ግን እግዚአብሔር ሁልጊዜ ትክክል ነበር። እኔ በአንድ ወቅት አንድ ውጭ ሀገር ላይ ወረቀት ተላከልኝ እና ወረቀት ስላክልኝ እዛ ሀገር ሄጄ ኤምባሲ ገብቼ ከኤምባሲው ቪዛ ለመቀበል እንደማልከለከል ምንም እርግጠኛ ነበርኩ። ስለዚህ በቃ ከዚህ በኋላ ኢትዮጵያ አልኖርም ብዬ ያው በራሴ ሕይወትን መዝኜ ነገሮች በጣም ከባድ ነበሩ ለእኔ በጊዜው። በቃ ራሴን አስተካክሉ ይገርማችኋል። ልክ ገና ኤምባሲ አልገባሁም፣ ቀጠሮ ነበረኝ። በቀጠሮ ሰዓት አንድ ወር ጊዜ ነበር ቀጠሮ የተሰጠኝ። በዛ ጊዜ በቃ አስተካከልኩ አልኳችሁ። ይሄ እንደ ማንኛውም ሰው ተመችቶት ምቾት ሻለ ምቾት ፍለጋ የሚሄድ አይነት ሰው አይደለም የነበርኩት። በዛ ሰዓት ስራም አልነበረኝም፣ አገልግሎትም አልነበረኝም። ቤት የምቀመጥበት ጊዜ ነው። በቃ በጣም በቃ ከባድ በምለው ሰዓት ነው ለእኔ። ስለዚህ ይሄ እንግዲህ እግዚአብሔር ፈቃድ ነው ማለት ነው። በሕይወት የተዘረጋ መንገድ መጥቷል ብዬ እግዚአብሔርን አመስግኜ ሁሉን ነገር ጥንቅቅ አድርጌ የሰራው በአንድ ወር ውስጥ። በቃ መዝሙር ቀረጽ ነበር፣ መዝሙር የተቀረጽኩኝ አንዳንድ መስመር ማስይዘውን ጨራረስኩና ቁጭ አልኩ። በቃ ሻንጣዬን አስተካክዬ ቁጭ አልኩ። ኤምባሲ ሲደውሉልኝ ከሄድኩኝ interview ሰጠሁ። የመሰለኝ እኔ በቃ እርግጠኛ ነኝ ይሄ መንገድ የእግዚአብሔር ሐሳብ ነው፣ እንደሄደበት የተወሰነ መንገድ ነው በቃ ብዬ ራሴን አዘጋጀሁት ማለት ነው። ከዛ በኋላ ከተወሰነ ጊዜ በኋላ ማንም ተከልክሎ የማያውቀውን ቪዛ ተከለከልኩ። አይሆንም ተባለ ማለት ነው። በጣም የደነገጥኩት በቃ ግን ምንድነው እየገባኝ በጊዜው አሁን የምነግራችሁ ነገር ይገባኝ ነበር። እግዚአብሔር እኔ ያልገባኝ ነገር አለ ማለት ነው አንተ የምታደርገው፣ ስለዚህ ግድ የለም ብዬ በጊዜው ስሜታዊ አልሆንኩም። እግዚአብሔር ከአምላኬም ጋር በጉዳዩ አልተጋጨሁም። ምክንያቱም እግዚአብሔር ነው ትክክል ብዬ ራሴን አሳምኜ ተቀመጥኩኝ። በቃ ህይወቴን ቀጠልኩ። ከዛ ህይወት በማላስበው መንገድ ሌላ መልክ እየያዘ መጣ። ከኢትዮጵያ ወጥቼ መኖር የማልፈልግ ሰው ነኝ ዛሬ። ያንን አይነት የህይወት መንገድ ደግሞ መጣ። ለካ እግዚአብሔር ነበር ልክ። እኔ የአንድ የሆነ ሀገር ውስጥ ተቀምጬ ጠፍቼ የአንድ ትንሽ አጥቢያ አገልጋይ ሆኜ በቃ እጠፋና እረሳ ነበር። እግዚአብሔር ግን ሌላ መንገድ ነበረው። ግን ለጊዜው አይመስልም። አሁን ይህ የምነግራችሁ ለምንድን ነው? አንዳንዴ በጣም ትልልቅ ውሳኔዎቻችን ሲቀለበሱ የሆነ በጣም በቃ ጥሩ ቦታ ነው ያለሁት ብለን ስንል ቦታው ሲወሰድብን ወደ ሽግግር ምዕራፍ እየሄድን መሆንን ማሰብ ነው ያለብን። እናንተ እግዚአብሔር ልጆች ለሙሴ መንገዱን የመራ እግዚአብሔር እንዳትረሱ፣ ለእስራኤል ልጆች አደራረጉ ቆይቶ የሚገባን ነገር አለ። እኛ የእግዚአብሔር ልጆች አሁን የሚገባን አለ፣ ደግሞ ቆይቶ የሚገባን ነገር አለ። ቆይቶ የሚገባን ነገር ስላለ ነገሮችን በስሜት ከመመዘን ተጠበቁ ቤተሰቦች። በስሜት መዝነው ደግሞ ከእግዚአብሔር ጋር ተጣልተው ደግሞ የቀሩም ሰዎች አሉ። አኩርፈው ከእግዚአብሔር ቤት የጠፉም አሉ። እግዚአብሔር ጠላቴ ነው ብለው እንዲያምኑ ይሆኑ። ያ ምንድን ነው? እግዚአብሔር ሐሳቡና ፈቃዱን ከስሜታቸው ከማስታረቅ ስላቃታቸው። ቅድም እንደተባለው ፈርዖን ቤት ያደገው ሙሴ በስሜት ብትመዝኑት ምድረ በዳ ሳይደርስ ይሞት ነበር። ምክንያቱም ከባድ ነው ከቤተ መንግስት በረሃ ውስጥ መውደቅ። እግዚአብሔርን ግን ስታስተምረው ስላደገች እናቱ ፈቃዱን ማዳመጥ ነው የፈለገው ጊዜ ወስዶ። ስለዚህ እግዚአብሔር ልጆች እሱ ለሙሴ መንገዱ ለእስራኤል ልጆች አደራረጉን የሚያሳይና ግራ መጋባት ከእናንተ መወገድ አለ። ቅድም መግቢያ ላይ ብያለሁ። ግራ መጋባት ብዙ ጊዜ የሚሰማን ስሜታችንን ስለምንከተል ነው። ይሰማኛል ብሎ እንደ መወሰን አይነት ከባድ ውሳኔ፣ ይቅርታ አድርጉልኝ፣ መጥፎም ውሳኔ የለም። ይሰማኛል ብለን በወሰንን ጊዜ በጣም ብዙ ጊዜ እንሳሳታለን። አሁን በካፕሎች በትዳር አጋሮች ጥል ሲፈጠር ብዙ ጊዜ የሚነግሯችሁ ምን አረገሽ ወይ ምን አረገ ስትሉ ስሜታቸውን የሚነግሯችሁ እንደዚህ ይሰማኛል ሳይሆን አይቀርም፣ ቤተሰቦቹ እኔና እሱን ለመለያየት ሳያስቡ አይቀርም፣ እንደዛ ይሰማኛል፣ እሷ ሌላ ወንድ ፈልጋ ሳይሆን አይቀርም፣ እንደዛ ነው የሚሰማኝ። እሺ ብላችሁ እንደ ዳኛ ቁጭ አድርጋችሁ ስታጣሩ እንተሰማኝ ያሉት ነገር ሁሉ እንዳለ ውሸት ሆኖ ይገኛል። ስለዚህ ግራ የምንጋባው ስሜታችን ስለምናዳምጥ፣ ስናምን ግን ረግጠን ነው የምንሄደው። ረግጠን ማለት በደንብ እግራችን ይረግጣል መሬት፣ አንፈራም። መማር ካለብን እንማራለን። መግባት ካለብን የትም ቦታ ገብተን እንሞክራለን። መቁረብ ካለብን ሄደን ንስሐ እንገባለን። ማግባት ካለብን በቃ አይናችንን አናሽም እናገባለን። ምን የመሰለች ወርቅ ልጅ እጅ ላይ ተቀምጣልህ ስሜትን ብቻ የምታዳምጥ ከሆነ አታገባም። የሚሰማ ብዙ ነገር ነው። ሚስቴ ባትሆንስ ከርታ ብትሄድ ስትል ነው የምታመሸው የምትለው። ወንድሜ እህቴም ልክ እንደዚሁ ነው። ምን የመሰለ መልካም ወንድ አጠገብሽ ተቀምጦ እሱን ለማግባት ታምነቻለሽ ስሜትሽ እና ግራ መጋባት ብዙ ጊዜ በስሜት የመመራት ውጤት ነው። እግዚአብሔርን ሐሳቡን ፈቃዱን በመስማት በመታገስ በእምነት ድፍረት የምንወስናቸው ግን እነሱ የእግዚአብሔርን አሰራር እያየንባቸው የምንሄዳቸው ናቸው። እግዚአብሔር ለእኛ ረድኤቱን ለመላክ ችግር የለበትም፣ ግን በጣም እናስቸግረዋለን። መንገድ ላይ ልምራ የምትሉት አይነ ስውር እጁን ካልሰጣችሁ ፈቃደኛ ካልሆነ ገፍታችሁ አታስገቡትም ወደ አስፓልት። እንደዚህ ነው የእኛና የእግዚአብሔር ነገር የሚሆነው ማለት ነው። ብዙ እንደተማርንበት ተስፋ አለኝ። እግዚአብሔር ልጆች ምን ተማራችሁ? እስቲ comment አድርጉ፣ ጻፉ አስተያየታችሁን። በዚህ ትምህርት ደስ ካላችሁ ሰዎች እንዲሰሙ ታካፍሉ። እግዚአብሔር እናንተን ይባርክ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። እግዚእነ ኢየሱስ ክርስቶስ ኑሯችሁን ቤታችሁን ይባርክ። ደህና ሁኑ። ሰላም።